እንኳን ሰላም መጣችሁ። እንግዲህ ቪዲዮ እንደሰማችሁት ነው። Like እና subscribe እያረጋችሁ ቤተሰብ ቤተሰብ እንሁን። የአማራ ፋኖ ሸዋ ጠቅላይ እዝ የአማራ ፋኖ ሸዋ እዝ በደብረ ብርሃን ከተማ ዙሪያ ባደረገው ተጋድሎ ከፍተኛ ድል አስመዝግቧል። በድርቅ ሌሊት መነሻው ደብረ ብርሃን ከተማ አድርጎ የፋኖ ኃይልን ከበባ ለማጥቃት ያሰበ እነዚህ የአገዛዝ ጥምር ኃይሎች ያሰቡት ሳይሳካ ወንድማማቾች የሸዋ እዞች በከፍተኛ ሁኔታ እንዲመታ ተደርጓል። በሁለቱም ወንድማማቾች እዝ ባደረጉት ተጋድሎ የመከላከያ አድማ ብተናና ሚኒሻ ኃይሎችንም በጥምር በደብረ ብርሃን አቅራቢያ ቀይት ዙሪያ ጨምሮ በደብረ ማርቆስ በሚባሉበት አካባቢዎች ላይ አድርጎ ሲከበብ ያደረገው የምሽግ ሰብአዊ ድል ተቆናጅተዋል። ይህ በአማራ ፋኖ ሸዋ እዝ በአማራ ፋኖ ሸዋ በጠቅላይ ግዛት እዝ በርቱ ጥምር ክንድ የተመታው የአገዛዙ ጥምር ኃይል በደረሰበት ሙትና በአካባቢው ኃይሉ የንጹሐን ህብረተሰብ ንብረቶችን እያወደመ መኖር ቤታቸውንም እያቃጠለ በአካባቢው ለቀው ለመውጣት የአማራ ፋኖ ሸዋ እዝ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ክፍለ ጦር የህዝብ ግንኙነት ኃላፊ ምንበት ከከባድ ለኢትዮ 251 ገልጿል። ውጊያው ሂደቱ ለጣቢያቸው የገለጡ ፋኖ እና የሁለቱ አዛዥ ሰራዊት ባደረጉት ንቅንቅ ባገኘው ድል ከትልቅ እስከ ድል በደስተኛ በሁለቱ እዞች በትናንትናው ዕለት በበርካታ በአኮበር ከተማ በጋራ በማድረግ ድላቸውን በጠላት ላይ በወሰዱት እርምጃ ከፍተኛ ድል መቀዳጀታቸውን የአማራ ፋኖ ሸዋ ዕዝ በምክትል የህዝብ ግንኙነት ኃላፊ ፋኖ በሂደት እንዲህ ሲሉ በታሪክ የማጋጫት የብልጽግና ዛሬ ደግሞ የሙስሊም ማህበረሰቦች የሚያስቆጡ ድርጊት ሊፈጽም ነው። በኮሪደር ልማት የፈረሰው የተባለው የሃይማኖት ቦታ ቅሬታ አነሳ። በደቡብ የኢትዮጵያ ክልል ጊዮርጊስ ዛሬ ድርጋጭ ከተማ ላይ የሙስሊም መካነ መቅረቢያ የተወሰነ ክፍሎች በኮሪደር ልማት ይፈርሳል በመባል ቅሬታ መፍጠሩን ነዋሪዎቹ ለቢቢሲ አስታውቀዋል። ሊቢያን የተባለው ይህ መካነ መቅረብ የመንገድ መስፋፊያ ጨምሮ ለሕዝብ መዝናኛ ግንባታ 15 ሜትር እንደሚፈልግና መነገሩንም በተለያየ በእስልምና እምነት ተከታዮች ዘንድ ቅሬታ መፍጠሩን ነው የጠቆሙት። በመንገድ ዳር በሚገኘው ይህ መካነ መቃብር ባለፈው የ50 ዓመታት አገልግሎት ሲሰጥ መቆየቱን የገለጸ ቅሬታ አቅራቢዎቹ አሁን ላይ የፈረሰውን የተባለው መንገድ አግባብነት የሌለው ነው ሲሉ ቅሬታቸውን አስታውቀዋል። የኢርገጩ ከተማ ከንቲባ አቶ